بسم الله الرحمن الرحيم. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا.
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ከኒካህ በፊት በዚና የተገናኛትን ሴት በሐላል ሚስት አድርጎ ማግባት ይችላል ወይንስ አይችልም ትላለች። በተደጋጋሚ መልሼዋለሁኝ፣ ልድገምላችሁ። አርግዛ ከሆነ ማግባት አይችልም። ሳታረግዝ በፊት ከሆነ ግን ማግባት ይችላል። ግልጽ ነው አይደለ? ለምሳሌ የተገናኛትና በሐራም ወዲያው እርግዝና ሳይከሰት ማግባት ፈለገ፣ ያኔ ማግባት ይችላል። ነገር ግን ከተገናኛት በኋላ አርግዛ ከሆነ ማንም ሰው ሊያገባት አይችልም። ያ ያስረግዛት ሰው ሆነም ሌላም ሰው ቢሆን ማግባት አይችልም። ምክንያቱም እርግዝና ላይ ያለችን ሴት ማግባት አይቻልም። ኸላስ፣ ግልጽ ነው አይደለ? መቼ ነው ማግባት የሚችለው ይሄ ሰው? ልክ ልጁን ከወለደች በኋላ ከውልደት ደሙ እንደጸዳች የዚያኔ ማግባት ይችላል። ግልጽ ነው አይደለ? ከዚያ በፊት ግን እርግዝና ላይ ሳለች ማግባት አይቻልም። ጥንቃቄ አድርጉ። አንዳንዱ ሰው ይገናኛትና በሐራም ከዚያ በኋላ ልክ ስታረግዝ አካባቢ ኒካ ያስራሉ። አይቻልም፣ ክልክል ነው። የግዴታ መጠበቅ ያለብህ ወልዳ ከዚያ በኋላ ከውልደት ደሙ ከጸዳች በኋላ ነው መግባት የምትችለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ጀነትን ያየ ሰው አለ ወይ ትላለች። አዎ፣ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲት ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሀነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ولم يا رسول الله አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሀነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሀነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስከትለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ። እንዲሁም እርግማንን ስለምታበዙ አሉ።
እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን። ሙስሊም ሆነው ድሃ ሆነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ ስለሆኑ ብቻ ጀነት አይደሰቱም፣ አይገቡም። ድህነት።
السلام عليكم ورحمة الله وبركاته። يقول النبي صلى الله عليه وسلم: من صلى صلاة العشاء في جماعة فكأنما قام نصف الليل، ومن صلى صلاة الصبح في جماعة فكأنما قام الليل كله። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የዒሻን ሶላት በጀማዓ የሰገደ ሰው የሌሊቱን ግማሽ ሲሰግድ ያደረ ያክል ነው። የሱብሒን ሶላት በጀማዓ የሰገደ ሰው ሌሊቱን ሙሉ ሲሰግድ ያደረ ያክል ነው አሉ። ሱብሓነላህ፣ በትንሽ ስራ ትልቅ ምንዳ ማለት ይሄ ነው። የዒሻን ሶላት ከሙስሊም ወንድሞችህ ጋር መስጅድ ሄደህ በጀማዓ ትሰግዳለህ። የሌሊቱን ግማሽ ስትሰግድ ያክል ተደርጎ ከአላህ ዘንድ ይያዝልሃል። እንዲሁም ደግሞ የሱብሒን ሶላት ከሙስሊም ወንድሞችህ ጋር መስጅድ ሄደህ በጀማዓ ትሰግዳለህ። ሌሊቱን ሙሉ ስትሰግድ ያክል ተደርጎ ከአላህ ዘንድ ምንዳው ይያዝልሃል። ሙስሊሞች በጀማዓ ሶላት ላይ እንጠንክር። ምንዳው በጣም ትልቅ ነው። አላህ ይወፍቀን።
ውሸት የለውም። ሰደቃ ገንዘብን አይቀንስም፣ አይቀንስም፣ ኸላስ አይቀንስም። ኢማን ነው ይሄ። ሐቂቃም አይቀንስም። በአላህ መንገድ ላይ የሚያወጡ ሰዎች ገንዘባቸው የተባረከ ነው የሚሆነው። ገንዘባቸው የተባረከ ነው የሚሆነው። ብዙ ጊዜ ስለ ዱንያ ሲነገር ዱንያ መቼ ተወደደች ነች እንላለን። ዱንያ መቼ ተወደደች ነች እንዴ? ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ያስቀናል ያሉት ገንዘብ ያለውን ሰው በአላህ መንገድ ላይ የሚያወጣውን? ዱንያ አይደለም የተወገዘች አሉ ዑለማዎች። የተወገዘ ሑቡ ዱንያ ነው አሉ። የዱንያ ፍቅር ልብ ውስጥ ተቆጣጥሮ ሰውየውን ወደ ሐራም በአላህ መንገድ ላይ እንዳያወጣ የሚከለክለውን የዱንያን ፍቅር ነው የተወገዘው እንጂ ዱንያን አይደለም። ለዚህም ነው አንዱ ዓሊም ምን አሉ ከሰለፎቹ፣ ወከይፈ ላ ኡሒቡ ዱንያ ወሂየ መዝረዓቲ ሊልአኺራ፣ ለአኼራ የምዘራባት ማሳ የሆና እያለች ዱንያን እንዴት አልወዳትም? እወዳታለሁ እንጂ። ምንድነው ዓላማቸው ማለት ነው? አኼራን ማግኛዬ ነች አሉ። ዱንያን ራሷን ግብ ሲያደርጋት ያኔ ይወገዛል። ዱንያ means ሆና መንገድ ሆና አኼራን ማግኛ ከሆነች ትወደዳለች፣ ይቀናባታል። ተግባባን አለ? ግልጽ ነው እንጂ አላህማ ولا تنس نصيبك من الدنيا፣ ከዱንያ እጣ ፋንታን አትርሳ፣ ውሰድ። ዱንያ ላይ ያለህን share መውሰድ መቻል አለብህ ብሏል አላህ። ለማን ነው የምትተወው? لا رهبانية في الإسلام፣ በእስልምና ውስጥ ብህትና የለም። ሰርቶ አልምቶ ራስንም ቤተሰብንም ሀገርንም መቀየር የአንድ ሙእሚን ተልእኮ ነው። استعمار في الأرض፣ ምድርን ማስዋብ አላህ ስብሓነሁ ወተዓላ ከሰጠን ተልእኮዎች ውስጥ አንዱ ነው። عبادة الله ነው አንዱ፣ አላህን መገዛት ነው። عمارة الأرض ነው አንዱ፣ ምድርን ማስዋብ ነው። ሶስተኛው الخلافة في الأرض ነው። በምድር የአላህ ምትክ ሆኖ የአላህ ስብሓነሁ ወተዓላ ህግ እንዲከበር የበኩሉን ማድረግ ማለት ነው። መልካም ነገር እንዲስፋፋ ክፉ ነገር እንዳይስፋፋ ጥረት ማድረግ ነው። الأمر بالمعروف والنهي عن المنكر። ግልጽ ነው አይደለም? እነዚህ ሶስቱ ናቸው የሰው ልጅ ተልእኮ። ይህንን ተልእኮ በማሳካት ላይ ያለ ገንዘብ ኖሮት አላህ በሚወደው ነገር ላይ ለማውጣት የማይሰስትን ሰው ሊቀናበት ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያስቀናም እንዴ? የሰው ሓጃ ሲያወጣ ምናልባት ኩላሊቱ fail ያደረገ ሰው ይኖራል፣ አውጥቶ ያሳክመዋል። ያን ሰው።